በኮምፒውተር መጠቀም ከጀመሩ ስንት ዓመት አስቆጠሩ? በተጠቀሙባቸው ዓመታት ውስጥ የኮምፒውተር የቁልፍ ሰሌዳ ወይም keyboard ላይ ያሉትን የመተግበሪያ ቁልፎች ሁሉ ምን ምን ጥቅም እንዳላቸው ጠንቅቀው ያውቃሉን? እስቲ ይህን ጥያቄ እያሰላሰሉ ይቆዩና ጥያቄውንም እኔም ለእርስዎ ልተወውና እኔ ግን ለዛሬ የኮምፒውተር keyboard ቁልፎች በጥምር በመጠቀም ስራን ሊያቀላጥፉ የሚችሉ ጥምር ቁልፎችንና ጠቀሜታቸውን ይዤላችሁ ቀርቤያለሁ። ዝግጅቱን ተከታተሉ። በኮምፒውተር ላይ የተለያየ ስራ እየሰሩ ነው። በተለያየ ምክንያት ደግሞ የሰሩትን ስራዎች ወደ ኋላ ለመመለስ ከፈለጉ ወይም undo ለማድረግ በአጭሩ Control plus Z ን ይነካሉ። መልሰው redo ለማድረግ ካስፈለገው ደግሞ Control plus Y ን መጫን ይችላሉ። ሁለት፣ አዲስ folder መክፈት ከፈለጉ አዲስ folder ለመፍጠር ወይም create ለማድረግ ፈልገዋል። እንግዲያውስ በመጀመሪያ desktop ላይ click ያድርጉ። ከዛ Control plus Shift plus N ሶስቱን ቁልፎች በጥምረት ይጫኑ። ወዲያውኑ folder ኡን desktop ላይ ያስቀምጥሎታል። ሶስተኛ፣ ፋይሎችን፣ folder ን፣ install ያደረግነውን ማንኛውንም ፕሮግራም ለማጥፋት ወይም ለመደለት ስንፈልግ ማጥፋት የፈለግነው ፋይል ላይ ወይም folder ኡ ላይ click ማድረግ ወይም folder ኦቹን መምረጥ፣ የፈለግነውን ሙሉ በሙሉ ከመረጥን በኋላ Control plus D ን በመንካት ብቻ መደለት እንችላለን። አራት፣ በ desktop ላይ የተከፈቱትን ብዙ window ዎች minimize ማድረግ ፈልገዋል። በቀላሉ Window plus M ን በመንካት ሁሉንም የተከፈቱ ፕሮግራሞችን minimize ማድረግ ይችላሉ። አምስት፣ የከፈትነውን window ቆልፎ ለመውጣት ወይም lock ለማድረግ በተለያየ ምክንያት ስራን አቋርጠን ልንወጣ ስንል ኮምፒውተራችንን ሰው እንዳይከፍትብንና ቆልፈን ለመውጣት ከፈለግን በአጭሩ Window plus L ስንጫን window ውን ይቆልፍልናል። ተመልሰን ስንመጣ መክፈት እንችላለን ማለት ነው። ስድስት፣ ጽሁፎችን፣ ፎቶዎችን print ለማድረግ ወይም ማንኛውንም Excel የሚሆን ሌሎች ስራዎችን የሰራናቸውን print ለማድረግ በአጭሩ Control plus P ን በመንካት የፕሪንተር ማስተግበሪያው display እንዲያደርግ በማድረግ ከዛ ላይ የፈለግነውን መርጠን print ማድረግ እንችላለን ማለት ነው። ለዛሬ ያቀረብኩላችሁ ዝግጅት ይህንን ይመስላል። በጥሞና ስለተከታተላችሁኝ አመሰግናለሁ። በቀጣይ ሌላ ምርጥ ዝግጅት ይዤላችሁ እመጣለሁ። እናንተ follow፣ like፣ share በማድረግ በጉጉት ጠብቁኝ። ለዛሬው ቸር እንሰንብት።